ሰላሜ ናት ለኔ ሰላሜ ናት።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ያላችሁ? እግዚአብሔር ይመስገን በድጋሚ መተናል ማለት ነው። ቤተሰቦቻችን እንዴት እንዴት ናችሁልን? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እየገባችሁ like እያደረጋችሁ ውጡ። ሌላው የምላችሁ ነገር ምን መሰላችሁ ቤተሰብ፣ ይሄ አሁን ያያችሁት መግቢያ ላይ ያያችሁት ቪዲዮ በቅርቡ ጠብቁት፣ ሰላም እንደሚሆን ማለት ነው። በነገራችን ላይ በጣም ብዙዎቻችሁ የምትሳደቡ ልጆች አላችሁ ምናምን አብርሃም ምናምን ምናምን እንዴ ምን ማለት ነው ይሄ እኮ ማለት እኔ እንጃ እንዴት እንደምገልጽላችሁ አላውቅም። ሌላው ደግሞ አብርሃም ለምን profile ኡ ቀየረ? ለምን የሩታን really ከሆነ አዎ ትክክለኛ ከተጣሉ አብርሃም ከሩታ ጋር የሰራቸው ቪዲዮ ወንድ ከሆንክ እስኪ አጥፋው። Unsubscribe ነው ያረካት አይደለ? ወይም ደግሞ ፎቶአችሁ እዛ የነበረው እንዳለ ነው የቀየርከው። እሺ ነገ ስትመጣ በዚሁ እንደምትቀጥል ወይም ደግሞ ቴሌግራም እንትን ኢንስት ምንድን ነው ቲክቶክም ቀይርሃል ፎቶህን፣ ዩቱብ ላይ ቀይርሃል ፎቶን በመቀየር ምንም የሚሆን ነገር የለም by the way ማለት ነው። It's okay ሳምንት። በዛ ላይ ደግሞ እኔ ውሸታም ትሉኛላችሁ፣ ውሸታም አይደለሁም። ቀኑ ሲደርስ እነሱ ራሱ ቪዲዮ ካለቀቁ እኔ ነኝ እኔ ራሴ ለቅቄ እኔ ራሴ ተከታትዬ እዚህ መጥተው ምን ምን እንደሚካሄድ እኔ ራሴ እለቅላችኋለሁ። የዛኔ ውሸታም ትሉኛላችሁ። ብቻ ግን ጠብቁ። አዲስ ዓመት ያው የጉራጌ መስቀል እስከሚያልቅ ድረስ ብቻ ጠብቁ። ብዙ ነገሮች ተስፋ ብዙ እንትን የሚሎች ነገሮች አሉና እኔ አልዋሽም አልዋሽም የሚለው ዘፈን አለ አይደለ? እሱን ጋብዣችኋለሁ። በመቀጠል ደግሞ ያው ይሄዳል። የሄደው ዱባይ ነው። በነገራችን ላይ ዱባይ እንዴት አወቅሽ ብትሉ የመስተንግዶ በኢሜሬት በኢትዮጵያ አየር መንገድ አይደለም አብርሃም የሄደው፣ ሲጀመር በኢሜሬት እንትን ነው የሄደው። So የኢትዮጵያ አየር መንገድ ታውቃላችሁ፣ በእንትን ነው ውሃ የሚቀርብላችሁ፣ ምንድን ነው የሚባለው? በሃይላንድ ይሄ በብርጭቆ የሃይላንዱ አለ አይደለ? ፕላስቲኩ በዛ ነው። የዱባይ ደግሞ special ስለሆነ በዛ ነው የሄደው ማለት ነው። ስለዚህ አብርሃም የት ነው ያው አረብ ሀገር የተሰደዱ ልጆች ስለምናውቅ አብርሃም የሄደው በኢማራት አየር መንገድ ነው ማለት ነው። So መሄዱም እንዳለ የሆነው በሰላም የሚመለስ ነገር ግን እናንተ እንደምታስቡት እናንተ በህሊናችሁ አውጥታችሁ አውርዳችሁ እንደምታስቡት አይደለም። እውነት ለመናገር ማለት በቃ መልካም ይሆናል። ይሄንን ማለት ይሄ የፍቅር እንትን ያያችሁትን በቅርቡ እንደምታዩት ነው። ቀኑ እኮ ነው ይነግራችሁ ነበረ። By the way የእኔ ፕሮግራም የእነሱ ፕሮግራም ይቀድማል ከኔ ፕሮግራም ማለት ነው። በነገራችን ላይ እኔም ፕሮግራም አለኝ። ያው የባለቤት መልስ እገባለሁ። በዚህ አጋጣሚ መምጣት የምትፈልጉ አዲስ ዓመት ኢትዮጵያ ያላችሁ ጉራጌ ሀገር መግባት የምትፈልጉ እኔ ሙሉ ስፖንሰር ችዬ መስቀል እኛ ጋር ታሳልፋላችሁ ማለት ነው። በተለይ የመዳን ቅመሞች የሆናችሁ የኔ ተከታዮች የምትወዱኝ የምታከብሩኝ ልጆች እንዲሁም በቃ እኔ የምጠሉኝ ካላችሁ ኑ መስቀል አብሬያችሁ መሄድ ስለምፈልግ የዛኔ ጋብዛችኋለሁ። የዛኔ እናንተም ፕሮግራሙ እዚህ ታያላችሁ፣ ትጋበዛላችሁ። ምክንያቱም ለአዲሱ ዓመት በጣም ብዙ የመዳን ቅመሞች ስለምትመጡ በዚሁም እንድትጋበዙልኝ እፈልጋለሁ። By the way የራሴ ቤት ስላልሆነ የባሌ ቤት ስለሆነ የምገባው ብዙ ሰው መጥራት አልችልም። በነገራችን የራሳችሁ ሲሆን ነው የምትጠሩት። የባላችሁ ቤት ሲሆን ደግሞ ባላችሁ ባል ነው የሚጠራ እና መልካም ለምን ባልሽ አይጠራንም እንዳትሉኝ ሆሆ እና የኔ ባል አይጠራ እንትን ያው በሱ እንትን ብዬ ግን ያው more የመዳን ቅመም ነው የጠራሁት፣ ሌላ ሰው እየጠራሁ አይደለም። እና ለዛ ነው የኔ ማሮች በቅርቡ መልካም እንደሚሆን እና የእነሱ ፕሮግራም ይቀድማል፣ ከዛ የኔ ፕሮግራም ወደፊት የእነሱ ወደኋላ ነው። By the way መስቀል ድረስ አሪፍ ነገር ጠብቁ፣ ይመጣሉ፣ ፍቅር ይሆናሉ። እናንተ እንደምታስቡት ዊ ተለያዩ፣ ዊ unsubscribe አረጋት፣ ዊ ፎቶ ቀየረ። ፎቶ ቢቀይር ሌላ ፎቶ እነሱ ነገ ሲታረቁ አይቀየርም እንዴ? ምንድን ነው ማለት አስተሳሰባችሁ እንዴት ነው የምታስቡት? በነገራችን ላይ ስትፈልጉ ታምናላችሁ፣ ሳትፈልጉ አታምኑም እኮ። እኔን በግድ መኑኝ እያልኩኝ አይደለም፣ በግድ ላሳምናችሁ እያልኩኝ አይደለም። ግን እንትን አትበሉ ማለት የሆነ እንዴት ነው በማርያም ምን ብዬ ልግለጽላችሁ? እና እንዳልኳችሁ ቤተሰብ ያ እኔ አሁን ልክ ባሸብር አዎ እንደዚህ ነው፣ አዎ አብርሽና ሩታ አይታረቁም፣ በቃ እስከ መጨረሻው ተለያዩ ምናምን። ለምን ሌሽ እንዴ?
እናንተ እንደምትሉት ምሳሌ አሁን እቺ ብዙ አላችሁ አይደል? የሩታ የምጠሉ፣ ሩታ ጠርታችሁ አብርሃምን ደግፋችሁ ወይም ደግሞ ሌላ ቅሌት ምናምን ምናምን ብላችሁ የምትጽፉ YouTuber ኦች አላችሁ። እንደናንተ እኮ መስራት እኮ ቀላል እኮ ነው። ግን ደግሞ ለምን I know አብዛኛቾች ውጭ ናችሁ የምትፈተፍቱት። እኛ ደግሞ መሬት ያለነው ብዙ ነገር ሚስጥር እያወቀን ለምን ዋሻለን እንዴ? አብርሃም በቃ ከዚህ በኋላ እኮ እንትን ማለት አይችልም ብዬ እኮ ማሳመን ማውራት እችላለሁ። አብርሃም እየተራገጡ ሩታን እየተራገጡ መስራት እንደውም ቀላል ነው። ግን ለምን ይሄ ፍቅራቸው በቅርብ እንደሚመልሱት እርግጠኛ ነኝ። ከኔ በላይ ደግሞ ማለት ነው እንደኔ አብርሃምና ሩታ አንድ ይሆናሉ ብዬ ነው እየሰራ ያለሁት። ሌላውስ ወይም ሩታን እየረገጠ ወይም አብርሃም እየረገጠ አንተ ልክስክስ ምናምን ምናምን እያለ ነው አይደል? አዎ ትላንትና ሩታም አጥፍታለች፣ አብርሃምም አጥፍቷል። አብርሃምም አጥፍቷል፣ ሩታም አጥፍታለች። ሁለቱም ጥፋተኛ ናቸው። ነገር ግን አብርሃምን ጥዬ ሩታን ወደ ላይ፣ ሩታን ጥዬ ደግሞ አብርሃምን ወደ ላይ ማድረግ አልችልም። ገብቷችኋል? ሁለቱም ለእኔ እኩል ናቸው። ሁለቱም ባልና ሚስት እስከሆኑ ድረስ በአንድ ነው የማያቸው፣ አንድ ናቸው፣ መቼም አይለያዩም። በቅርብ ደግሞ ፍቅራቸው ጠብቁ። ይሄን ደግሞ እንደሚመልሱት እና ደግሞ ብዙ ብዙ ነገሮች ስላሉ ለእናንተ ይሄን ይሄን ብዬ ማብራራት አይጠበቅብኝም። ገባችሁ? ግን አዲስ ዓመት 2018 ሲገባ ከገባም በኋላ ካለፈ ለጉራጌ መስቀል አሪፍ አሪፍ ነገሮች እንደሚኖሩ ነግራችኋለሁ። ካመናችሁ ታምናላችሁ። ኦ በቃ ውይ አብርሽና ሩታ የታባችሁ አንቺማ ፈተሻል ምን አባሽ ምናምን አንቺ ልክስክስ ምናምን እንዴ! እናንተ እንደምትሉት እንደምትቀባጥሩት እኛ መስራት አቅቶን አይደለም እንዴ? እናንተ ጋር ያለው ምላስ በጣም አለን እኛ ጋር ግን ለምን አይ አይሆንማ። ምክንያቱም እኛ በእነሱ እየሰራን እኛ በእነሱ ገቢ እያገኘን በተለይ ፈትፋች YouTuber ኦች ነው ለእናንተም እንዲሆን ነው እያገኘን ቻናላችን እያሳደግን ሁለታቸውም እየረገጥን ከዛ ደግሞ የነሱ መጥፎነት የነሱ ክፉነት የምትፈልጉ YouTuber ኦች ደግሞ በአናታችሁ ተዘቅዘቁ። አዎ በአናታችሁ ተተከይ እያንዳንድሽ ማለት ነው። ኦ አብርሃም እንደዚህ ልክስክስ አንተ እንደዚህ ብሎ እሳይ እንኳን ደግ ያረገ፣ ሩታ እንደዚህ እንኳን እሳይ ደግ ያረገች እሳይ ምን ይጠበስ። ቻናልሽ እያሳደግሽ በመሀል በጎን ደሞዝሽ እየተቀበልሽ በወር የሚመጣልሽ ምንም ያው ጥቃቅንን ገንዘብ ይሁን እየተቀበልን፣ ነገር ግን የነሱ መጥፎነት የነሱ ክፉነት የሩታ ምናምን እያልን የምንሰራ YouTuber ኦች አዎ ተዘቅዘቅ እያንዳንድሽ ከጨረቃ family ከምትባይ በተለይ አንቺ ማለት ነው። በተለይ አንቺ አሉ በጣም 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 ይሁን የሚሰቀጥጥ ሴት ሆኖ ከሴት እንዳልተፈጠሩ የሩታን የሚሰድቡ አሉ። በዛ ላይ እኮ ቻናላቸው እያሳደጉ እኮ ነው። እና ይሄንን አልደግፍም። ከዛ እናንተ ካመናችሁን ታምናላችሁ፣ ካላመናችሁ ደግሞ it's okay አትመኑ። ግን ደግሞ የእነሱ ክፉ የእነሱ እንትን ተመኝቼ ለእናንተ ቪዲዮ ልሰራ ወይም ደግሞ ለእናንተ የሆነ ነገር ላቀርብ አልፈልግም። ምክንያቱም ጠንቀር ብሎ ይቀራል YouTube channel ም ቢሆን ለምን እነሱን እኔ እነሱ ጋር በእነሱ እየሰራው በእነሱ ገቢ እያገኘው እነሱን ወድጄ ፈቅጄ አዎ በእነሱ ስም ዩቱቤን ሰይሜ አብዛኛው ግሬስ family ዎች ብለን ግን እንደ ስማችን ሳንሆን ሰውን የምትረግጡ ምቀኝነቱ ምኑ በቃ unsubscribe ማረጋት ሁሉም ነገር አረጋት ያንን ነገር ይመልሷል። ፎቶውንም ወደ ነበረበት ይመልሷል። Okay ለጊዜው emotional ነው ብላችሁ ማሰብ በዛ ሰው ጫማ ሆናችሁ ማሰብ ነው እንጂ አንተ እንደዚህ ሩታ ነው ያሳለፈችልህ። ኧረ እባክሽ የምርሽን ነው። ሩታ አብርሃም ቻናል ስለከፈተ መሰለኝ በሩታ በአብርሃም ቻናል መታ የታወቀችው አይደል እንጂ ማንም እናውቃለን አናውቅም። ሰው አብርሃምም ለሩታ ባለውለታ ነው፣ ሩታም ደግሞ የአብርሃም ባለውለታ ናት እንጂ እናንተ ያንን ከፍ ያንን ዝቅ ማድረግ አይቻልም ነው ወይ? አዎ ሩታን አብርሃም ቻናል ባታዩዋት ታቋታላችሁ አታቋትም? ገባችሁ? ተወዳጅነት አገኘች፣ አብርሃምን በዛው ሄደ። It's okay በቃ። ከዛ ውጭ ግን ሌላውን አብጠልጥላችሁ አንዱን ጥላችሁ አንዱን ዝቅ አድርጋችሁ ማለት አይቻልም። ፍቅራቸው በቅርብ ይመለሳል። እኔ አልዋሽም። ቪዲዮ እስከ መጨረሻ አዳምጡ። Like በማድረግ ደግሞ ጀምሩ። ወዳችኋለሁ። አዳዲስ ነገር ካለ ደግሞ እንመለሳለን። Bye bye።